ሰላም፣ እንዴት ናችሁ? የተከበራችሁ የከፍ ቲዩብ አድማጭ ተመልካች ቤተሰቦች፣ በያላችሁበት ሰላምታዬ ይድረሳችሁ። እንዴት ናችሁ? ዛሬ ይዤላችሁ የመጣሁት እንግዲህ መንግስት በውጭ ምንዛሬ ዙሪያ ላይ አዲስ ሕግ አውጥቷል። እንደዚሁም ደግሞ በ black market ና እንደዚሁም ህጋዊ መንገድ በማስመሰል የውጭ ምንዛሬን የመቀየር ስራ ላይ የተሰማሩ ሰዎችን፣ ግለሰቦችንና ድርጅቶችን ማንነት ይፋ አድርጓል። እንደዚሁም በዚህ ተግባር ላይ የተሰማሩ ግለሰቦችንና ድርጅቶችንም መንግስት በከፍተኛ ሁኔታ አስጠንቅቋል። ይህንን መረጃ በተመለከተ አሁን መረጃ ሰጣችኋለሁ፣ እንድትከታተሉኝ እጋብዛለሁ። በተለይ በውጭ ሀገር ሆናችሁ የተለያዩ ሀገራትን ገንዘብ ወደ ኢትዮጵያ የምትልኩ ኢትዮጵያውያን፣ ህጋዊ አስመስለው በ black market የሚልኩ፣ እንደዚሁም ደግሞ በባንክ የምንዛሬ ተመን ተቀብለው ነገር ግን በ black market መንገድ የሚሰሩ፣ ህጋዊ መስለው ህገወጥ ስራ የሚሰሩ ድርጅቶች እንዳሉ መንግስት ዛሬ ግልጽ አድርጓል። በእነዚህ ዙሪያ ላይ የሰጠው መረጃ ነው በቀጥታ የምነግራችሁ። ከዛ በኋላ በዚህ ዙሪያ ላይ ምን እየተደረገ ነው? አሁን ላይ የ black market ና የባንኮች የምንዛሬ ተመን በጣም ሰፍቷል። ለዛም ምክንያቱ ምንድን ነው? መጨረሻውስ ምን ሊሆን ይችላል? በዚህ ዙሪያ ባለሙያዎች ምን ተናገሩ የሚለውን መረጃ ጨምሬላችሁ የዛሬው ቪዲዮን ማጠናቀቅ ይሆናል። እስኪ መግለጫውን ስሙት። በህገወጥ የገንዘብ ማስተላለፍ ተግባር ላይ የተሰማሩ አካላት ከድርጊታቸው እንዲቆጠቡ የፌዴራል የፋይናንስ ደህንነት አገልግሎት አሳስቧል። የፋይናንስ ደህንነት አገልግሎት ጉዳዩን አስመልክቶ ባወጣው መግለጫ አንዳንድ አካላት በህጋዊ የገንዘብ ማስተላለፍ ወይም ህጋዊ ሐዋላ ተብሎ በሚጠሩ ሽፋኖች ገንዘብ የማስተላለፍ ድርጊት እየፈጸሙ እንደሚገኙም ደርሰንበታል ብሏል መንግስት። ይህም ኢትዮጵያ ከተለያዩ ምንጮች ማግኘት የሚገባትን የውጭ ምንዛሬ ማሳጣት ብሎም የውጭ ምንዛሬውን በውጭ ሀገራት በማስቀረት የፋይናንስ ወንጀል ድርጊት መፈጸሙን መንግስት አረጋግጫለሁ ብሏል። ተቀማጭነታቸው ከኢትዮጵያ ውጭ በማድረግ ኢትዮጵያ ውስጥ ካሉ አጋሮቻቸው ጋር በመመሳጠር በህጋዊ መንገድ ወደ ኢትዮጵያ መግባት የሚገባውን የውጭ ምንዛሬ በውጭ ሀገራት በማስቀረት ክፍያው በኢትዮጵያ ብር የሚፈጽሙ መሆናቸውን ደርሼበታለሁ ብሏል መንግስት። በተለይም ደግሞ አዶሊስ፣ ሸጌ፣ ሰላም፣ ሬድሲ የተባሉ በውጭ ሀገር በገንዘብ ማስተላለፍ ተግባር ላይ የተሰማሩ አካላት በህጋዊ መንገድ ወደ ኢትዮጵያ ማስገባት የነበረባቸውን የውጭ ምንዛሬ ለኢትዮጵያ ባንኮች የላኩ በማስመሰል ሐሰተኛ ደረሰኝ ጭምር በማዘጋጀትና በመጠቀም የውጭ ምንዛሬውን በውጭ ሀገራት በማስቀረት በኢትዮጵያ ውስጥ የውጭ ሀገራት ገንዘብ ምንዛሬና የኑሮ ውድነት እንዲባባስ በማድረግ ላይ ናቸው ብሏል አገልግሎቱ። እነዚህ ገንዘብ አስተላላፊዎች በኢትዮጵያ ውስጥ ከሚገኙ ግብረ አበሮቻቸው ከሆኑ ወደ 600 የሚጠጉ የሂሳብ ምንጮች በብር ክፍያ ሲፈጽሙ እንደነበረም መረጃው አለኝ ብሏል መንግስት። እነዚህ አካላት ወደ ኢትዮጵያ በህጋዊ መንገድ መግባት የነበረበት ገንዘብ የኮንትሮባንድ ንግድን ጨምሮ የተለያዩ የወንጀል ድርጊቶች መፈጸሚያ እንዲውል በማድረግና በኢትዮጵያ የፋይናንስ ስርዓት ላይ ጉዳት እያደረሱ ስለመሆኑ ህብረተሰቡ ሊገነዘብ ይገባል ብሏል መንግስት። የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት ፋይናንስ ደህንነት አገልግሎት ህገወጥ የገንዘብ የማስተላለፍ ተግባርን ጨምሮ መሰል የፋይናንስ ወንጀሎችን የሚፈጽሙ አካላትና በድርጊቱ የተሳተፉ ማንኛቸውም አጋሮቻቸው በህግ ተጠያቂ ለማድረግ ከሀገር ውስጥ ባለድርሻ አካላት በተጨማሪ በውጭ ሀገራት ጋር በቅንጅት እየሰራ ስለመሆኑ መረጃ ሰጥቷል። በዚህም አውቆም ሆነ ሳያውቁ የወንጀል ድርጊት ተዋናያን የሆኑ አካላት በሙሉ ከድርጊታችሁ ተቆጠቡ ሲል መንግስት በከባዱ ሁኔታ አስጠንቅቋል። እንግዲህ ከላይ በንባብ ያቀረብኩላችሁ መንግስት ዛሬ ያሰማው መረጃ ነው ማለት ነው። ምንድን ነው የዚህ መግለጫ ዋና ዓላማው? አዶሊስ፣ ሸጌ፣ ሰላም፣ ሬድሲ የተባሉ የገንዘብ አስተላላፊ ድርጅቶች ወደ ኢትዮጵያ ባንኮች ገንዘብ አስገብተንላቸዋል እያሉ ነገር ግን እኛ ጋር ምንም አይነት የውጭ ምንዛሬ ሳያስገቡ አገር ቤት ካሉ አጋሮቻቸው ጋር በእነሱ አካውንት በተከፈተ የብር ምንዛሬ ለተላከላቸው ሰዎች ገቢ እንደሚያደርጉና ምንዛሬውን ግን እዛው ውጭ ሀገር እንደሚቀር መንግስት አረጋግጫለሁ ብሏል። ስለዚህ እነዚህን ድርጅቶች የምትጠቀሙ ሰዎች ጥንቃቄ እንድታደርጉ፣ ከድርጊታችሁም ተቆጠቡ ሲል ለሁለቱም ለላኪዎችም ለተቀባዮችም መንግስት አስጠንቅቋል። በነገራችን ላይ የተወደዳችሁ የከፍ ተመልካቾች፣ አንድ እውነት የምነግራችሁ ኢትዮጵያ ውስጥ ከፍተኛ የሆነ የውጭ ምንዛሬ እጥረት አለ። ይሄ መንግስት በተለያዩ ምክንያቶች ይፋ የሚያደርጋቸው መረጃዎች ናቸው። እነዚህ የውጭ ምንዛሬ እጥረቶች በብዙ ምክንያቶች የመጡ ቢሆንም በዋናነት አገራችን ያለችበት የጦርነት ሁኔታ አንዱ እንደሆነ የምጣኔ ሀብት ባለሙያዎች ይናገራሉ። በተጨማሪም ደግሞ በአገር ቤት ውስጥ የዶላር ወይም ደግሞ ከውጭ የሚገቡ ምርቶች መጠን መጨመርና ከዚህ ከኢትዮጵያ ወደ ውጭ የሚላኩ ምርቶች መቀነስ በመካከል ያለውን የንግድ ሚዛን መዛባት ምክንያት የዶላር እጥረት መከሰቱን ተናግሯል። ቡና በአገራችን ታሪክ ለመጀመሪያ ጊዜ 1.4 ቢሊዮን ዶላር በአመት ውስጥ አስገብቷል። ነገር ግን እንደዚህም ሆኖ አሁንም ሀገራችን ከፍተኛ የሆነ እጥረት አለባት። ስለዚህ በአብዛኛው በኢንቨስትመንት፣ በአስመጪዎች እና በተለያዩ ድርጅቶች የሚፈለገው የውጭ ምንዛሬ በባንኮች ዘንድ እንደ ልብ መቅረብ ባለመቻሉ የተነሳ እነዚህ አስመጪዎች ከ black market ተብሎ የሚጠራው ገበያ ጋር፣ በተለምዶ ማለት ነው፣ እነሱ ጋር ሂደው ዶላር ይገዛሉ። በተለይ መኪና አስመጪዎች እዛ ሂደው ዶላር እንደሚያመጡና እዛ እንደሚገዙ አሁን በቅርቡ የወጡ መረጃዎች አመላክተዋልና በዚህም የተነሳ በ black market ና በባንክ መካከል ያለው የምንዛሬ ልዩነት እጅግ በጣም እየሰፋ ስለመምጣቱ ሪፖርቶች እየወጡ ይገኛሉ። ዋናው ምክንያት ይሄ ነው። ስለዚህ በተለይ ለምሳሌ ሱዙኪ መኪና የ2022 ዲዛየር መኪናን ብንመለከት በፊት ኢትዮጵያ ውስጥ የሚሸጠው 1.5 ሚሊዮን ብር ነበረ። አሁን 2 ሚሊዮን ብር ገብቷል። ዋናው ምክንያት ደግሞ እነዚህ ዲዛይርን ለማስመጣት የባንክ ወረፋ መጠበቅ ስለማይችሉ አንዳንዶች ስማቸው ያልተጠቀሱ ድርጅቶች በዚህ የ black market የዶላር ግዢ ላይ ስለመሰማራታቸው መረጃም እየወጣ ይገኛል። እንደነዚህ አይነት የውጭ ምንዛሬ ፍላጎት በባንኮች ዘንድ በበቂ ሁኔታ መቅረብ ባለመቻሉ የተነሳ ሀገር ቤት ውስጥ ከፍተኛ የኑሮ ውድነት እየተፈጠረ ይገኛል። ከዚህ ጋር ተያይዞ ከፖሊሲ ጋር በተያያዘም የሚተች ሁኔታም አለ። ለምሳሌ አንዳንድ የምጣኔ ሀብት ባለሙያዎች እንደሚጠቁሙት ከሆነ የፍራንኮ ቫሎታ ጉዳይም ለውጭ ምንዛሬ የባንክና የ black market ኡ ወይም የትይዩ ገበያ ተብሎ በሚጠራው መካከል ያለው ልዩነት በጣም እንዲሰፋ አድርጎታል ሲሉም ገልጸዋል ማለት ነው። ስለዚህ በአጭሩ የውጭ ምንዛሬ አጠቃላይ ከኢትዮጵያ ብር ውጭ ያሉ የውጭ ሀገር ገንዘቦች ኢትዮጵያ ውስጥ እጅግ በጣም ከመፈለጋቸው የተነሳ አንዳንዶች እጅግ በጣም በተጋነነ ሁኔታ ከባንክ ጋር ያላቸውን ልዩነት እጅግ በጣም በተጋነነ ሁኔታ በማስፋት ወደ ባንክ ከመሄድ ይልቅ ወደ black market እንዲሄዱ በማድረግ በትንሽ ዶላር ብዙ ገንዘብ የኢትዮጵያ ገንዘብ እየሰጧቸው ዶላሩን የመውሰድ ነገር እንዳለ መረጃዎች ይጠቁማል። ነገር ግን አሁን ላይ በሚፈጠረው ሁኔታ ላይ ግን ገንዘብ የምትልኩ ኢትዮጵያውያን ሁለት አይነት መንገዶችን ያሉት black market ና በባንክ በህጋዊ መንገድ የሚደረጉ ናቸው። አሁን እንደ ሶስተኛ ሆነው የመጡት ደግሞ መንግስት ይፋ እንዳደረጋቸው እንደነ አዶሊስ፣ ሸጌ፣ ሰላምና ሬድሲ የመሳሰሉት፣ ይህንን የመንግስት መግለጫን መሰረት በማድረግ ነው ስማቸውን የጠቀስኩት፣ ስም ማጥፋት እንዳይሆን። ምክንያቱም መንግስት እነዚህ እነዚህና እነዚህ ድርጅቶች በህገወጥ ተግባራት ውስጥ ተሰማርተዋል ብሎ ስለገለጸ ይህንን መረጃ የመጠቀም መብት ስላለኝ ስለዚህ ስማቸውን ለመጥቀስ ተገድጃለሁ ማለት ነው። ስለዚህ አዶሊስ፣ ሸጌ፣ ሰላምና ሬድሲ የተባሉ ተቋማት በሀሰተኛ የገንዘብ ዝውውር ውስጥ በመሳተፋቸው በእነሱ የምትጠቀሙ ኢትዮጵያውያን ጉዳዩን እንድታውቁት በማለት ከፍቲዩብ አቅርቦላችኋል። አሁን ያለው የምንዛሬ መረጃ ይህንን ይመስላል። ስላደመጣችሁኝ ከልብ ነው የማመሰግነው። በቀጣይ ደግሞ ሌላ መረጃ አቀርብላችኋለሁ። እስከዛው ቸሩ ሁሉ ይግጠማችሁ። መልካም ቀን።